ጤና ይስጥልኝ። የዛሬውን ውይይታችንን ጀምረናል። የፋኖ ውስጣዊ የስልጣን ፉክክርና መፍትሄዎቹ ምን እንደሆኑ የምንዳስስበት ፕሮግራም ነው። በርካታ ዓለም አቀፍ ልምዶች አሉ በመሰል የአገር ውስጥ ትግሎችና በሚደርሱባቸው መከፋፈሎች፣ የስልጣን ፉክክር፣ በመንግስት በኩል በሚደረግባቸው ጫና የሚያጋጥማቸውን ተግዳሮቶች እንዴት አልፈው ለተነሱበት ዓላማ ከግብ መድረስ መስራት እንደሚችሉ እናሳያለን። በሁለተኛው ርዕሳችን ደግሞ አገሪቱ አሁን ከገባችበት ቀውስ ልትወጣ የምትችልበት እድል ምን እንደሚመስል ማመላከት ነው። ጠቅላይ ሚኒስትር አብይ አህመድ ለመፍትሄው በእርግጥም በአንዳንድ መድረኮች እንደሚጠቅሱት ቁርጠኛ ከሆኑ ይሄንን ቀውስ በመፍታት ረገድ ትልቅ ሚና መጫወት የሚችሉበት እድል አለ። ማድረግም ይቻላል። የጠፋው ነገር የምር የሆነ ሀገሪቱ አሁን ለገጠማት ቀውስ መፍትሄ የማበጀት ቁርጠኝነት መጥፋት ነው እንጂ ፍላጎቱ ካለ መፈታት የሚችልበት እድል እንዳለ በግሌ አምናለሁ። ወደ መጀመሪያው ጉዳይ ስገባ አሁን ፋኖ የገጠመው ውስጣዊ የስልጣን ፉክክር ሊፈታ የሚችልበት እድል ምንድን ነው? መሰል ዓለም አቀፍ ልምዶች ምን ያሳያሉ? ለምሳሌ ደቡብ አፍሪካ የኤኤንሲ ፓርቲ አፓርታይድ ስርዓትን ለመናድ ባደረገው ትግል ውስጥ መሰል ችግሮች ገጥመውት ነበር እና የትኛውም ሀገር ውስጥ የሚደረጉ ትግሎች ይህን አይነት የውስጥ የስልጣን ፉክክር ሊያጋጥሟቸው ይችላል። ለምሳሌ የኖርዘርን አይርላንድ ትግል ተመሳሳይ ችግር ገጥሞት ነበረ። ለረጅም ጊዜ የፈጀ ድርድርም ተደርጎ ነበር። በዛ መካከል ራሱን ከትግል የሚያገል፣ ከጠላት ጋር ሄዶ ተደራድሮ ስልጣን ለመያዝ የሚሞክር ሰው ያጋጥማል። እንደዛ አይነት በድርድር ወቅት ድርድሩ መቆም አለበት፣ እዚህ ውስጥ መግባት የለብንም፣ ተገቢ ድርድር አይደለም፣ አዋጭ አይደለም ብለው የሚያምኑ ኃይሎች የትጥቅ ትግሉን የሚቀጥሉበት፣ በዚያም በዚህም ሰዎች የሚሞቱበት እድል ይኖራል። የፋርክ ኮሎምቢያ ልምድ ብናይ 52 ዓመት የፈጀ የእርስ በርስ ጦርነት ነው ኮሎምቢያ ውስጥ የተካሄደው። ከዚያ አጣብቂኝ ለመውጣት በጣም አሰልቺ አድካሚ ድርድር ማድረግ ነበረባቸው። 2016 ላይ ተሳክቶ መስማማት ችለዋል። ፋርኮችም የታገሉበትን ዓላማ ማሳካት እንደቻሉ ያምናሉ በዛ ድርድር። ከዚያ በኋላ relative የሆነ ሰላም ኮሎምቢያ ማግኘት የቻለችበት እድል እንዳለ ይታወቃል። ሌላው በዚህ ዝግጅታችን የምንጠቅሰው በቪየትናም የሰሜንና የደቡብ ጦርነት ወቅት የገጠማቸውን ችግርና ያንን ያለፉበት መንገድ ምን ይመስላል? ድርድር ስላለ ትግል ይቆማል? ለጦርነት የሚደረገው ዝግጅት ይቆማል? ወይስ በጥንቃቄ የሚያዙ ነገሮች አሉ? የሚሉትን ነገሮች አንስተን እንወያያለን። ሁልጊዜ የትጥቅ ትግል ሲጀመር ትልቅ ውሳኔ እንደመሆኑ በጣም አስቸጋሪ ነገሮች ያጋጥሙታል። መንግስትም ይህንን ኃይል በጉልበት ረትቶ ፈርክሶ ስልጣኑን የማስጠበቅ ፍላጎት ይኖረዋል። የታጠቀው ኃይልም ደግሞ በሚያደርጋቸው ፈርጀ ብዙ ትግሎች እና በሚሳተፉት መደበኛም መደበኛም ያልሆኑ ኃይሎች ትግል ምክንያት የሚገጥሙት ተግዳሮቶች አሉ። እነዚህ ተግዳሮቶች በበርካታው ዓለም አቀፍ ልምድ ውስጥ የታዩ እንግዳ ያልሆኑ ነገሮች ስለሆነ ፋኖም የገጠመው መሰል ችግር ነው። ይሄንን ማለፍ የሚችልበት እድል ደግሞ እዛው አለ ብዬ አምናለሁ በግሌ። አሁን ባለፉት አንድ ዓመታት ፋኖ ያደረገው ትግል በእርግጥም ትልቅ ለውጥ አምጥቷል በኢትዮጵያ ፖለቲካ ውስጥ። በአማራ ሕዝብ ትግል ውስጥም የራሱን ድርሻ እየተወጣ ነው የሚል እምነት አለኝ። የአማራ ሕዝብ የሚያደርገው ትግል በአንድ በኩልም በዓለም አቀፍ ማህበረሰቡ በአግባቡ የማይወሰድበት፣ ሁለተኛም ላለፉት 50 60 ዓመታት አማራን እንደ ጨቋኝ በማቅረብ ተቀናቃኝ ኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች እንደ አፋኝ ስልጣንና ሀብት ተቆጣጥሮ እንዳለ ኃይል በማሳየታቸው የተነሳ ዓለም አቀፍ ማህበረሰቡ በኢትዮጵያ ውስጥ እየሆነ ያለውን ትክክለኛውን ነገር የመረዳት እድሉ አልነበረውም። ያን በመቀየር ረገድ ያለፈው አንድ ዓመት በተለይ የትጥቅ ትግል የኢትዮጵያን መንግስት እርቃኑን ያስቀረው ነው ብለን መውሰድ እንችላለን። በርካታ ጋዜጠኞች ያለምንም ምክንያት ታስረዋል። በርካታ ፖለቲከኞች ከምክር ቤት ታፍነው ታስረዋል። በርካታ የአማራ ተወላጆች አማራ በመሆናቸው ብቻ አሁን ስልጣን ላይ ላለው ኃይል እንደ ስጋት በመታየታቸው አፈና እንደደረሰባቸው ይታወቃል። እነዚህ በተለያዩ ዓለም አቀፍ ዜናዎች የተሸፈኑበት የአማራ ሕዝብ የገጠመው ችግር በተሻለ መንገድ አሁን ላይ መረዳት ያለበት ሁኔታ እንዳለ መውሰድ ይቻላል። ስለዚህ እንደ ትግል ትግሉ ያመጣቸው ያስገኛቸው በረከቶች እንዳሉ ማሰብ ይቻላል። ከቅርብ ጊዜ ወዲህ ግን በተለይ በዘመነና በእስክንድር ቡድኖች መካከል በአገር ውስጥም ባለው እየታገለ ባለው ኃይል ከውጭም እነዚህን ኃይሎች በሚያግዘው ኃይል መካከል የሚታዩ ልዩነቶች አሉ። የሚመነጨው ከስልጣን ነው፣ ምንም ጥያቄ የለውም። እስክንድርም መሪ ሆኖ መውጣት ይፈልጋል። ዘመነም መሪ ሆኖ መውጣት ይፈልጋል። የስልጣን ፉክክር ሁልጊዜም አለ። መደበኛ የመንግስት ስልጣን በያዙ የፓርቲ አባላት መካከልም የሚካሄድ ነው። መደበኛ ያልሆነ ስልጣን ባልያዙ የመያዝ እድል እንዳላቸው በሚያዩ እና ይህንን ለማሳካት በሚሰሩ ኃይሎች መካከል ያጋጥማል። እንደዚህ አይነት ፉክክሮች ሁሌም አሉ። ቁም ነገሩ ይሄንን መፍታት የሚቻልበት እድል አለ ወይ የሚለው አለ። እንደዚህ አይነት ነገር ሲያጋጥም እነዚህን ኃይሎች የሚደግፉ አካላት ይደናገጣሉ። ለምንድን ነው የማትስማሙት? እንዲሁ ከመስማማት publicly ተለያይቶ ከነልዩነቱ መቀጠል የሚቻልበት እድል አለ። በእኔ ግምት አሁን ፋኖ ያለበት የትግል ደረጃ ገና የትጥቅ ትግል እያደረገ ያለበት ነው። አራቱን የአማራ ትላልቅ ግዛቶች ነፃ የማድረግ ትግል ውስጥ ያለ ነው። አሁን ዋናው ቁም ነገር አራቱ ባይዋሃዱም የጎጃሙም፣ የጎንደሩም፣ የሸዋውም፣ የወሎውም የያዙትን አካባቢ ከመንግስታዊ መዋቅሩ ነፃ ማውጣት እስከቻሉ ድረስ ይሄ በራሱ ትልቅ ስኬት ነው። የግድ አንድ ላይ መምጣት አሁን አይጠበቅባቸውም። እንደ አንድ ለአማራን ህዝብ ከጭቆና ለማውጣት እንደሚሰራ፣ ከግድያ ለማትረፍ እንደሚሰራ፣ ሀብት አፍርቶ በሀገሩ በሰላም መኖር እንዲችል እንደሚታገል አካል ዋናው ቁም ነገር አፈናውን እያካሄደ ያለው መንግስታዊ መዋቅር በክልሉ የማይኖርበትን ሁኔታ መስራት ላይ ስለሆነ እነዚህ ኃይሎች አሁን ባሉበት የክልል የዞን መዋቅር ይሄንን ስራ መስራት ከቻሉ እና መንግስታዊ መዋቅሩን አፈና ማቆም በሚያስችል ደረጃ ከነዚህ አካባቢዎች ማውጣት እስከቻሉ ድረስ በራሱ እንደ ትልቅ ድል የሚታይ ነው። ስለዚህ የግድ አንድ ላይ መምጣት አይጠበቅባቸውም። ወሎ ያለውም ኃይል የራሱን ወታደራዊ አሁን ያቋቋመው ኃይል አለ። ያንን ተከትሎ አፈና እያካሄደ፣ ግድያ እያካሄደ፣ የአማራ ህዝብ በሰላም ወጥቶ መግባት እንዳይችል እያደረገው ነው የሚለውን ኃይል መፋለም ዋናው ትኩረቱ ሊሆን ይገባል። ድሉ ሳይመጣ በፊት ስለ ስልጣን አሁን ላይ በመፎካከር ከዋናው ህዝብን ከግድያ የማትረፍ፣ በድካሙ ልክ ከኢኮኖሚ ጥቅሞቹ እኩል በሀገሩ ተጠቃሚ የሚሆንበትን እድል ለማምጣት እየተደረገ ያለውን ትግል አቁሞ ስልጣን መያዝ የሚቻልበት እድል ምንድን ነው ብሎ እዛ ላይ ፉክክር ውስጥ መግባት ተገቢም ትክክልም አይደለም። መጀመሪያ ስራው ማለቅ አለበት። ህዝብን ነፃ የማውጣት፣ በገዛ ሀገሩ በሰላም ወጥቶ መግባት የሚችልበትን እድል ለመፍጠር ስለሆነ ይህ ትግል እየተካሄደ ያለው የመጀመሪያው ጉዳይ እሱን ማሳካት ነው። የስልጣን ትግል ሁሌም ባህሪያዊ ነው፣ ይኖራል። እሱ መኖሩ አይደለም ችግሩ። አሁን ዋነኛው ነገር አፈናው ነው። ይሄን ብላችሁ ነው ህይወታችሁን አስይዛችሁ ወደ ትግል የገባችሁት። ስለዚህ የትኛው ነው አሁን መቅደም ያለበት? መታገል ያለብን አፈና እያደረሰብንን ኃይል ለማስወገድ ነው ወይስ ይሄን ካስወገድነው በኋላ ስልጣን ይዘን አገር መምራት የምንችልበትን እድል ከወዲሁ ማመቻቸት አለብኝ በሚለው ላይ ነው ጭቅጭቁ መኖር ያለበት የሚለውን ቅደም ተከተል በቅጥ ካለማየት የመጣ ችግር ነው ብዬ አስባለሁ። ስለዚህ አሁን የፋኖ ኃይሎች okay፣ እስክንድር የተለየ እይታ አለው። እስክንድርን የሚደግፉ ኃይሎች የተለየ እይታ አላቸው። ቆንጆ፣ ሸዋ ላይ ነው ያሉት። ሸዋን ከዚህ መንግስታዊ መዋቅር ነፃ ያውጡት። ይሄንን ማሳካት ከቻሉ በራሱ ይሄ ትልቅ ድል ነው። ጎጃምም ያለው ኃይል ጎጃም ያለውን ትግል ያካሂድ። ጎጃምን ከአፈናውን እያካሄደ ካለው መንግስታዊ መዋቅር ነፃ ያውጣው። ባለፈው ገዱ አንዳርጋቸው ይሄን በተመለከተ ያቀረቧቸው ሀሳቦች አሉ። እነሱን በትጋት በመፈጸም መንግስታዊ አሁን ያለውን የአፈና መዋቅር በማስለቀቅ አካባቢዎቹን የሚመኙትን አይነት ፍትሐዊ ስርዓት መዘርጋት በሚያስችልበት ቁመና ላይ ማድረስ መቻል በራሱ እንደ ትልቅ ስኬት ይቆጠራል ብዬ አስባለሁ። ሁልጊዜም ለ liberation፣ ለ freedom የሚታገሉ ኃይሎች የመጀመሪያ የቅድሚያ ስራቸው ይሄ ነው። ስለዚህ በእኔ ግምት አሁን የግድ አንድ እንሁን የሚል ሲጀመርም በውጭ ተጽዕኖ የመጣውን ስራ ለማካሄድ ከመትጋት ይልቅ በያሉበት አራት ዞኖች ያለውን መዋቅር፣ መንግስታዊ መዋቅር በመቆጣጠር አካባቢውን ማስተዳደር መጀመር መቻላቸው በራሱ እንደ ትልቅ ድል ሊታይ ይችላል ብዬ አስባለሁ። እዚህም ላይ ነው ማተኮር ያለባቸው። In the meantime እንዴት ነው ይሄንን የፋኖ ትግል አንድ ላይ የመሰባሰብ እንዲችል የምናደርገው በሚለው ላይ እየመከሩ መቆየት ይችላሉ። ምን አይነት የድርድር ስልት እንከተል? እነማን ይሄንን ድርድር ጎን በጎን ከወታደራዊ ትግሉ ጎን በጎን ይምሩት? የመጨረሻ ግቡ ምንድን ነው? መሪ ሊሆኑ የሚችሉ ሰዎች ልናስቀምጥላቸው የሚገባው መስፈርት ምንድን ነው? ምን እንዲያሳኩስ ነው የምንፈልጋቸው? Politically የምንደራደርባቸው ወሳኝ ጉዳዮች ከአማራ ሕዝብ ጥቅሞች አንጻር ምንድን ናቸው የሚለውን መለየት ላይ ያተኮረ፣ ይሄንን በረጅም ርቀት አሳካዋለሁ ብሎ የሚሰራ፣ በግድ አንድ መምጣት አለብን ብሎ አስገዳጅ ነገሮች የማያስቀምጥ አይነት framework መያዝ ይገባል የሚል እምነት አለኝ። ይሄንን ያህል ካልኩ እስቲ አንዳንዶቹን ልምዶች አሁን ከዓለም አቀፍ ከታሪክም አንጻር እንዴ ለምሳሌ የደቡብ አፍሪካው ANC በ1991 አካባቢ ትግሉን መደምደም በቻለበት ሰዓት ትልቅ ተግዳሮት ገጥሞታል። Internally ይሄንን ትግል ከዚህ የአፓርታይድ ስርዓት ጋር ከ National Party ጋር ማድረግ የለብንም፣ እምነት የሚጣልበት ኃይል አይደለም፣ በወታደራዊ ትግል ደምስሰነው አዲስ ስርዓት መትከል አለብን የሚሉ አክራሪ ኃይሎች ውስጡ ነበሩ። ይሄ ለኔልሰን ማንዴላ አንድ በጣም አስቸጋሪ ሁኔታ ፈጥሮባቸዋል። ሁለተኛ ከዚሁ ኃይል የወጣ ዙሎች ከስልጣን ተገፍተናል፣ በልካችን ስልጣን አልያዝንም ANC ውስጥ ብለው በማመናቸው የተለየ ፓርቲ የመሰረቱበት ሁኔታ ነበር። IFP የሚባል ፓርቲ መስርተው ነበር። Inkatha Freedom Party ይሉታል። ይሄ ደግሞ ሌላ ቀውስ ነው የፈጠረባቸው። የሁለቱ መከፋፈል ኃይላቸውን እንዳያሳሳውና National Party ው አሁንም ወደ ነበረበት የበላይነት እንዳይመለስ፣ አፓርታይድ ስርዓቱን እንዳያስቀጥል ስጋት የነበረ በመሆኑ ውስጥ ለውስጥ ከፍተኛ ድርድር ማድረግ ነበረባቸው። ቀውስ የለም ማለት አይደለም። ክፍፍሉ ሳማው የቀጠለበት፣ እርስ በርስ መነቋቆሩና መተኳኮሱ የነበረበት፣ ከ National Party ው ከአፓርታይድ ስርዓትን ከሚመራው ፓርቲ ጋርም ግብ ግቡ የቀጠለበት፣ ጎን በጎን ግን ይሄ ነገር የግድ ወደ አንድነት መምጣት አለበት የሚል አቋም በነበራቸው ኔልሰን ማንዴላ ድርድሮች እየተካሄዱ 2-3 ዓመት ፈጅቶ ይሄ ANC IFP ተገንጥሎ የወጣበትን ምክንያት በማስቀረት፣ ከዚያ ውጭ ደግሞ ነጮቹ አፓርታይድ ስርዓቱን እየመራው የነበረው በክለርክ ይመራ የነበረው ኃይል ስጋት እንዳይገባውና ሌላ ቀውስ እንዳይፈጥር እርሱም በጥንቃቄ ይዘውት በመደራደር የደቡብ አፍሪካ ውስጥ እየተንቀሳቀሱ ያሉ የታጠቁም ያልታጠቁም ኃይሎች በጋራ መጥተው ነው ያንን አስቸጋሪ ወቅት መሻገር የቻሉት። ምክንያቱም በነጮቹም በኩል ነጭ ቀኝ አክራሪ ኃይሎች ነበሩ። ይሄ ድርድር እኛን ለጥቃት የሚዳርገን ነው፣ እነዚህ ኃይሎች ስልጣን ከያዙ በኋላ ሊያስከትልብን የሚችለውን ጥፋት በውል አልተረዳችሁትም የሚሉ መሳሪያ አንስተው የሚታገሉ፣ ግድያ የሚፈጽሙ፣ የሚታኮሱ ኃይሎች የነበሩበት ሁኔታ ነው የነበረው። ስለዚህ በነጮቹም በኩል ያለውን ስጋት የሚቀርፍ፣ በጥቁሮቹም በኩል የሚነሱ ስጋቶችን የሚቀርፍ የጋራ የፓርቲዎች ጉባኤ በመመስረት trust build ማድረግ፣ confidence build ማድረግ፣ አብሮ መስራት የሚቻልበትን እድል የሚያሰፍን አሰራር መከተል በመቻላቸው ነው የአፓርታይድ ስርዓት አብቅቶ ኔልሰን ማንዴላ ወደ ስልጣን መጥተው ስጋት የነበራቸው ኃይሎችም ስጋታቸው ተቀርፎ ነጮቹም ግድያ ሊፈጸምብን ይችላል፣ ሀብታችን ሊወረስ ይችላል፣ ጉዳት ሊደርስብን ይችላል የሚለውን ስጋታቸውን የሚያርቅ፣ በጥቁሮቹ መካከል በመፍራትም በመሰላቸትም በትግል በድርድሩ ላይ እምነት በማጣትም defect ያደርጉ የነበሩ ሰዎችንም በማስቀረት ተሰንጥቆ የነበረው ነው። የዙሉዎች ጥቅም እየተከበረ አይደለም። የብሔር element አለው ውስጡ። ጥቁሮች አንድ ላይ መሆናቸው እንደተጠበቀ ሆነው ጥቁሮች የሚመሩትም ANC ፓርቲ መካከል እኛ የሚገባንን አልያዝንም የሚሉ ሰዎች ነበሩ። አሁን ለምሳሌ የጎጃም፣ የጎንደር፣ የወሎ፣ የሸዋ እየተባባሉ ፋኖ ውስጥ መጓተቱ እንዳለ ሁሉ ANC ውስጥም በልኬ ስልጣን አልያዝኩም ብለው የሚያምኑ ጥቁሮች ነበሩ።
ይሄ ነገር አያዋጣንም፣ ስልጣን ፍለጋም ባይሆን ደግሞ ይሄ ነገር አያዋጣንም፣ ወደ ድርድር መግባት የለብንም፣ ይሄ መንግስት፣ ይሄ የአፓርታይድ ስርዓት ሊታመን አይችልም፣ እምነት ሊጣልበት አይችልም የሚሉ ኃይሎች ነበሩ። እነዚህን ሁሉ በማስታገስ ነው ANC እነዚህን ሁሉ አስቸጋሪ ነገሮች በማለፍ ነው ዳር መድረስ የቻለው። ስለዚህ አሁን ፋኖ የገጠመው ችግር እነዚህ አሁን ከጠቀስነው ANC ከገጠመው ችግር የተለየ አይደለም። በተለየ ጊዜ መሆናችን፣ በተለየ ሀገር መሆናችን፣ በተለየ አገራዊ አውድ ውስጥ መሆናችን ካልሆነ በስተቀር ANC የገጠመው ተግዳሮት ነው አሁን ፋኖ የገጠመው። ሌላው በተመሳሳይ መልኩ ብናየው የሰሜን አየርላንድ ቀውስ ተመሳሳይ ሁኔታ ነው የነበረው። ሰሜን አየርላንድ የሌላው አሁን ለዚህ ከፋኖ ትግል ጋር የሚያመሳስለውና በምሳሌነቱም የሚያነጋግረን element ኦች፣ ደስ የሚሉ element ኦች አሉ። ለምሳሌ የብሔር element አለው። የእንግሊዞች የሚደግፈው ኃይል እና unionist የሆነው ከ UK ጋር አብረን መቀጠል አለብን የሚለው ኃይል ፕሮቴስታንት ነው። የተወሰነ ከእንግሊዝ ጋር፣ እንግሊዛውያን ጋር የመዋለድ፣ አብሮ መኖር የመፈለግ ዝንባሌ ያለው ነው። በአይሪሾቹ በኩል ያለው ኃይል ደግሞ በሃይማኖቱ ካቶሊክ ነው largely እና ከአየርላንድ ጋር ነው እንጂ ከእንግሊዝ ጋር አንድ የሚያደርገን በ UK Union ውስጥ፣ በዩናይትድ ኪንግደም ውስጥ መቀጠል የሚያስችለን ሁኔታ የለም፣ ከአየርላንድ ሪፐብሊክ ጋር ነው መዋሃድ የምንፈልገው ከዚህ ወጥተን በሚሉ ሁለት የተቃረነ ግብ ያላቸው ኃይሎች፣ ወደ አየርላንድ መቀላቀል አለብን የሚሉ እና ከዩናይትድ ኪንግደም ጋር መቆየት አለብን የሚሉ ካቶሊክ የሆኑ እና essentially ፕሮቴስታንት የሆኑ ኃይሎች መካከል የሚካሄድ ነው። አሁን ይህንን element ገልብጠን በአማራው የትግል ውስጥ ያየነው እንደሆነ እነገሌ ሙስሊም ስለሆኑ፣ እነገሌ ኦርቶዶክስ ስለሆኑ በሚል የወሎ አካባቢ ያለውን ህዝብ ለመረበሽ፣ ጎንደር ለረጅም ጊዜ አብሮ የኖረውን ሙስሊምና ክርስቲያን ኦርቶዶክስ ማህበረሰብ ለማቋሰል እና ወደ ግጭት ለማስገባት የሚካሄድበት ርቀት እዚሁ ጋር የምናየው ነው። ኖርዘርን አየርላንድ በእነዚህ ኃይሎች መካከል ለረጅም ጊዜ መተላለቅ፣ መገዳደል የነበረበት፣ በጣም አስቸጋሪ የሆነ ጊዜ ያሳለፉበት፣ አካባቢው በቀውሱ የተነሳ መልማት እንደ ልብ መልማት ያልቻለበት፣ ሰው በሰላም ወጥቶ መግባት የማይችልበት ሁኔታ ነበር የተፈጠረው። ይሄንን ድርድር በተመሳሳይ መልኩ ድርድር ማድረግ የለብንም፣ ይሄንን በጦርነት ነው መደምደም ያለብን የሚሉ የመገንጠል ፍላጎት ያላቸው የኖርዘርን አየርላንድ ሪፐብሊክ nationalist የሆኑ ቡድኖች ነበሩ። ለድርድር ቁጭ የሚለውን ኃይል እንደ እጅ እንደ መስጠት የሚቆጥሩት፣ በወቅቱ መሪ የነበሩትን ሰዎች የሚያብጠለጥሉ፣ እነዚህን ሰዎች ልንሰማቸው አይገባም። በተለይ ጄሪ አዳምስ የዚህ የ nationalist ኦቹ መሪ ነው የነበሩት እና በሚያደርጓቸው ድርድር የመገንጠልና ከአየርላንድ ጋር መዋሃድ የሚፈልጉትን ኃይሎች ራዕይና ግብ ሊክድ የሚችልበት እድል አለ። ስለዚህ እኛ ትግሉን መቀጠል አለብን የሚሉ faction ኦች በውስጣቸው ይፈጠሩ ነበር እና እነዚህን የተለያዩ faction ኦች ወደ ድርድር ለማምጣት በጣም አሰልቺ የነበረ ውይይት በማድረግ፣ ከዩናይትድ ኪንግደም መሪዎች ጋር እምነት በማጣታቸው የዩናይትድ ስቴትስ ፖለቲከኞች የገቡበት፣ ከዚያ ውጭ ከሁለቱ የ unionist እና nationalist ፓርቲ መሪዎች ውጭ ያሉም ሌሎች ኃይሎች ተካተው ድርድሩን ሰፋ በማድረግ መተማመን በመፍጠር ነው በ1998 Good Friday የሚባለውን ስምምነት ሊደርሱበት የቻሉት። ስለዚህ በየትኛውም አይነት የነፃነት የ freedom ፍለጋ በሚካሄድ ትግል ውስጥ ታጋዮቹ መካከል ራሳቸው ጋር ሊነሳ የሚችል ልዩነት ይኖራል። በተለይ ከድርድር ጋር በተያያዘ አዲስ ነገር አይደለም። መደራደር አለብን የሚል ለመፍትሄ እድል የሚሆን ነገር እስከተገኘ ድረስ የትጥቅ ትግሉ እንደተጠበቀ ሆኖ ሰላምን ማምጣት፣ የምንፈልገውን ግብ በሰላም ማሳካት የሚችል መንገድ እስካለ ድረስ እናየዋለን። ያ ማለት የትጥቅ ትግሉን እናቆማለን ማለት አይደለም። ለህዝባችን እናሳካለን ብለን የተነሳነውን ግብ ከማሳካት ወደኋላ እንላለን ማለት አይደለም። በጥይት ማሳካትና በሰላማዊ ድርድር ማሳካት የተለያዩ ናቸው። ማሳካት እስከቻልን ድረስ በግቡ መሳካት አለመሳካት ላይ አይደለም ድርድሩ የሚደረገው። የተነሳንበትን ግብ በመተውና ባለመተው መካከል አይደለም ድርድሩ የሚካሄደው። ድርድሩ የሚካሄደው ጥይት ሳንተኩስ የተነሳንላቸውን ግቦች ማሳካት የሚቻልበት የሰላም ድርድር መካሄድ ይችላል አይችልም በሚለው ጉዳይ ላይ ነው። ይችላል። ቀናነትና አንደኛውን ወገን ለማጥቃት ዓላማ አድርጎ የተነሳ ኃይል ይሄንን ፍላጎቱን መግራት እስከቻለ ድረስ ሁልጊዜም ለድርድርና ለሰላም የሚሆን እድል አለ። ይሄ በመርህ ደረጃ ትክክል ነው። ለድርድር የሚመጣው ኃይል ይሄንን ማድረግ ይችላል አይችልም፣ የማድረግ ፍላጎት አለው የለውም፣ እምነት የሚጣልበት ነው አይደለም የሚለው ነው የሚያከራክረው። አሁን ኢትዮጵያን እየመራ ያለው ኃይል ይሄን አይነት እምነት የሚጣልበት አይደለም የሚል ሰፊ እምነት አለ። አብዛኛው አማራና ፋኖ ጋር ይሄ እምነት አለ። ይሄ እምነት መኖሩ ችግር የለውም። በተደጋጋሚ የገባውን ቃል የማይጠብቅ፣ የሚናገሩትን ነገር በተግባር የማያደርጉ ጠቅላይ ሚኒስትር እያየ ያለ ኃይል ጀኒውን አይደለም የሚያቀርቡት የእንደራደር ጥያቄ። ፎርማሊም የድርድር ጥያቄውን አቅርበውት አያውቁም። በጎን የሚሰሩትና በዚህ በኩል ደግሞ የሚናገሩት አንድ አይደለም። ውጊያውን እያጧጧፉ፣ ለውጊያ የሚሆን መሳሪያ እየገዙ፣ ለጦርነት የሚሆን የሰው ኃይል እያሰማሩ እንደራደር የሚል የማቂያቂያልና የማሞኘት አይነት ዝንባሌ ያለው፣ የማዘናጋት አይነት ዝንባሌ ያለው አካሄድ አንቀበልም፣ ይህንን መቀበል የለባችሁም የሚሉ ደጋፊዎች መኖራቸው ችግር የለውም። ግን ድርድርን እንዳለ ብላይንድሊ አያዋጣም በሚል መዝጋት ትክክል አይሆንም። ባለፈው አቶ ዘመነም በቃለ መጠይቃቸው ላይ በትክክል አስቀምጠውታል። ሁነኛ መታመን የሚችል ድርድር እስካለና የተነሳንበትን የአማራን ሕዝብ ግድያ የማቆም፣ መብቱን የማስከበር፣ ከጥረቱ እንዲጠቀም፣ በሀገሩ እንደ ልቡ ተንቀሳቅሶ መስራት የሚችልበት እድል መፍጠር እስከተቻለ ድረስ ለእውነተኛ ድርድር ክፍት ነን። ከዛ በመለስ ባለ የማዘናጊያ ጉዳዮች ግን አንገባም በሚል ባስቀመጡት ሀሳብ በግሌ እስማማለሁ። ያንን ነው ዓለም አቀፋዊ ልምዱም የሚያሳየው። በአስቸጋሪ ሁኔታዎች ውስጥ አልፈው አሁን ለምሳሌ የሰሜን አየርላንድ መገንጠል አለብን የሚለውና ከዩናይትድ ኪንግደም ጋር አንድ ላይ ሆነን መኖር አለብን በሚለው ኃይል መካከል ከአታካች ድርድር በኋላ የደረሱበት ስምምነት ፍላጎቱ እስካለ ድረስ መስማማት የሚቻልበት እድል አለ የሚለውን ያሳየናል። ሌላው በምሳሌነት የምንወስደው በሰሜን ቪየትናም እና በደቡብ ቪየትናም ኃይሎች መካከል የነበረውን እሰጥ አገባ ነው። በእርግጥ አሜሪካም አለችበት፣ ሶስተኛ ወገንም አለችበት። እኛም ሀገር የሚካሄደው ጦርነት ውስጥ ለዚህ ጦርነት ሪሶርስ በማቅረብ የሚያግዙ ኃይሎች እንዳሉ ይታወቃል። የትኛውም ሀገር ከውጭ ኃይሎች ተጽዕኖ ነፃ ይሆናል ተብሎ አይታሰብም። ልክ አሁን ቪየትናም ጋር እንደጠቀስነው ወታደር አስገብቶ፣ መሳሪያ አስገብቶ እንደ አሜሪካ ቪየትናም ውስጥ ያለውን የሰሜን ቪየትናም ኃይል የሚደበድብ አገር ባይገባም ለዛ የሚሆን ገንዘብ የሚያቀርብ፣ መሳሪያ የሚሸጥ ለምሳሌ ዩናይትድ አረብ ኤሚሬትስን የመሳሰሉ ሀገራት አሉ። ከዚያ ውጭ ደግሞ ቀውሱን በውል ያልተረዱ የዲፕሎማሲ ስራ ሊሰራባቸው የሚገባና ጉዳዩን በቅጡ ተረድተው ልክ ለምሳሌ የደቡብ አፍሪካው ድርድር ላይ ዓለም አቀፍ ማህበረሰቡ የራሱን በጎ ተጽዕኖ ማበርከት ችሏል። ወደኋላ ላይ በፊት የሚገባውን ትኩረት ባለመስጠት ጥቁሮች ላይ ከፍተኛ ግፍ እንዲደርስ እንደተባበረ የሚወቀሰው የዓለም አቀፍ ማህበረሰብ ኋላ ላይ ግን የአፓርታይድ ስርዓቱ ላይ ማዕቀብ በመጣል፣ ጫና በማድረግ ወደ ድርድር እንዲገባ እና እውነተኛ መፍትሄ ይዞ እንዲመጣ በማስገደድ የራሳቸውን ሚና ተጫውተዋል። አሁንም ፋኖ ጋር ተመሳሳዩን ነገር ማድረግ የሚቻልበት እድል አለ። ጉዳዮቹን በውል በማስረዳት የሚደረገው የትጥቅ ትግል የረባ ለውጥ በመሬት ላይ እንዲያመጣ በማድረግ እና from a position of strength የመደራደር እድል ለመፍጠር አሸናፊ ኃይል ሆኖ መውጣት ይጠይቃል። ከ weak ኃይል ጋር ለሌላኛው ተደራዳሪ ኃይል የማያሰጋ ኃይል ጋር ለድርድር የሚቀመጥበት ምክንያት የለውም። ስለዚህ ጽኑና ቆራጥ ኃይል ሆኖ መውጣት ይጠይቃል። ተገዶ ወደ ድርድር እንዲመጣ ማንኛውም ኃይል ጥብቅ የሆነ ትግል ማድረግ ይፈልጋል። ምንም ጥያቄ የለውም። ያ ብቻውን ግን በቂ ነው፣ የመሳሪያ ትግሉ ብቻ ነው መካሄድ ያለበት የሚል እምነት ለመያዝም ደግሞ አያደርስም። ሁልጊዜም ለሚኖር የሰላም አማራጭ ክፍት መሆን፣ አዎ ለመደራደር ዝግጁ ነን፣ ጀኒውን የሆነ ድርድር ሀሳብ እስካለና ሊታመኑ የሚችሉ አደራዳሪዎች እስካሉ ድረስ ይህንን ነገር ለማየት ዝግጁ ነን ብሎ ሁኔታዎችን ለመመልከት መጣር ያስፈልጋል። ለምሳሌ ከብልጠት አንጻር የቬትናም፣ የኖርዝ ቬትናም ፖለቲከኞችን ብናያቸው ለደቡብ ቬትናም ባለስልጣናት አሜሪካ ውግንና ነበራት። እነሱን ወግና የሰሜን ቬትናም ሰዎች በከፍተኛ መጠን ድብደባም የአውሮፕላን ድብደባም ታካሄድ ነበር። ወታደርን መሬት ላይ አስገብታ ትታገል ነበር። በርካታ ወታደሮችም ተማርከውባት በአስቸጋሪ ሁኔታ ውስጥ አልፋለች። የአሜሪካ ዜጎች ከፍተኛ ተቃውሞ በማድረግ፣ የዩኒቨርሲቲ ተማሪዎች እና ሌሎች አሜሪካኖች ከፍተኛ ተቃውሞ በማድረግ የአሜሪካ መንግስት ላይ ተጽዕኖ አሳድረውበታል። እዛ የሚያደርገውን ውጊያ እንዲያቆም ተጽዕኖ አድርገውበታል። ከዚያ ውጪ ሰሜን ቬትናምን የያዘውም ኃይል ጠንክሮ በመታገል፣ በመዋጋት፣ አሜሪካውያን ወታደሮችን በመማረክ፣ ቦታውን በማስጠበቅ ትግሉን ማሸነፍ የሚችልበት ሁኔታ ላይ የሚከበር ቁመና መያዝ ችሏል። በዚህ የተነሳ ፈረንሳይ ላይ በ1970ዎቹ በነበረ ድርድር፣ ፓሪስ Accord ይባላል፣ ለመደራደር እንዲቀመጡ አሜሪካውያንን አስገድዷቸዋል። ደቡብ ቬትናም የቬትናም የፖለቲካ ኃይሎች ጠንካራ ሆነው አይደለም። አሜሪካ በዚህ ግጭት ውስጥ በመኖሯ የግድ ወደዚህ ድርድር ለመግባት ተገደው ነበር። ይሁን እንጂ ሰሜን ኮሪያዎቹ የወታደራዊ ዝግጅታቸውን፣ የመሳሪያ ግዢያቸውን፣ የወታደር ማሰልጠን ስራቸውን አላቆሙም። ወደ ድርድር ይገባል ማለት ትጥቅ ይዞ ለውጥ ሊያመጣ የገባ ኃይል ይጃጃላል፣ ለትግሉ ውጤት የሚያመጡ የወታደራዊ ዝግጅቶቹን ያቆማል ማለት አይደለም። ህዝብ ማደራጀቱን ያቆማል፣ የፖለቲካ ስራውን ያቆማል ማለት አይደለም። ድርድር ውስጥም ተሆኖ ለጦርነት መዘጋጀት ያስፈልጋል። Globally deterrence power የሚባለው ይሄ ነው። አሜሪካ አሁን የምትከበረው በቃልና በመጽሐፍ አይደለም፣ በጡንቻ ነው፣ በመሳሪያ ነው። Rules based international engagement ሊኖር ይገባል ይላሉ ምዕራባውያን። Rules based engagement ከጉልበት ውጭ አይመጣም፣ ጉልበትም ያስፈልጋል። ስለዚህ ፋኖ አማራን ህዝብ ለጥቃት የዳረጉትን ቀውሶችና ችግሮች ለመፍታት የሚያደርገውን ወታደራዊ ትግልና ዝግጅት እንደጠበቀ ለሌሎች ለሚደረጉ ድርድሮች ክፍት መሆን አለበት። ይሄ ድርድር የሚጀምረው እና የሚለማመደው ፋኖ ቤት ውስጥ ነው። እርስ በርስ እኔ ነኝ መምራት ያለብኝ ይህንን ድርጅታዊ መዋቅር ብሎ የሚነሳ ኃይል ቁጭ ብሎ ከራሱ ወንድሞች ጋር መደራደር ካልቻለ ከውጭ ካለ ሌላ የፖለቲካ ኃይል ጋር እንዴት ነው ተደራድሮ መስራት፣ ተደራድሮ መርታት፣ ተደራድሮ ተጽዕኖ ማሳደር የሚችለው? ስለዚህ ይሄ የመጀመሪያው መለማመጃ የቤት ስራ ነው። ቀውስ አይደለም። ይሄ ሌላ ሀገር ያልታየ በተለየ ምክንያት በፋኖ ድክመት ምክንያት የመጣ ነገር አይደለም። እኔ ነኝ ይሄንን ትግል ምመራው፣ እኔ ነኝ ለዚህ ትክክለኛው ሰው ብለው የሚያስቡ ሰዎች ሁሌም ይኖራሉ። መኖራቸው ክፋት የለውም። እንደዛ የሚያስብና እኔ ነኝ ይሄንን ትግል መምራት ያለብኝ የሚሉ ሰዎች መኖራቸውም ነው ለውጥ የሚያመጣው። በቁም ነገሩ ግን ይሄንን ከሚሉ ሰዎች መካከል ራሳቸው ታጋዮቹና ትግሉን እየመሩት ያሉ ኃይሎች እነማንን ይመርጣሉ? ለመምረጥስ የሚጠቀሙበት መስፈርት ምንድን ነው? መቼ ነው ይህን ምርጫ የሚያካሂዱት? እዛ ከመድረሳቸው በፊት መሰራት ያለባቸው የፖለቲካ ስራዎች፣ የአማራን ህዝብ ትግል በስትራቴጂ መምራት ያለመምራት ጉዳይ በቅጡ የተዘረዘሩ የተቆጠሩ የድርድር መነሻዎች፣ ሀሳቦች፣ ስትራቴጂዎች፣ ግቦች መቀመጥ አለባቸው። እነዚህ ስራዎች የጦር አሁን በመሳሪያ የሚደረገው ትግል ክልሉን ለመቆጣጠር እና ከግድያው ለማዳን የሚደረገው ትግል እንደተጠበቀ ሆኖ አራቱም በየዞናቸው ይሄንን ያሉበትን አካባቢ ሸዋ ያለውም ኃይል፣ ትልቅ የቤት ስራ እጁ ላይ አለ። እኔ ነኝ መሪ ማለት አይደለም አሁን የሚጠበቅበት ሸዋ ያለው ኃይል። እስክንድር እጁ ላይ ያለውን ሸዋን ከዚህ ግፍ እየደረሰበት ነው የሚለውን ህዝብ ነፃ ያውጣው። ይሄንን ማሳካት ከቻለ የመጀመሪያውን የቤት ስራ ሰርቶ መሪ ለመሆን ይበቃል አይበቃም የሚለውን ይሄንን assignment በአግባቡ ከመፈጸም እና ካለመፈጸም ጋር ካለው ስራ ጋር እናየዋለን። ወሎም ያሉት ኃይሎች ወሎን አሁን አደጋ ውስጥ አስገብቶታል። እዛ ያለውን አማራ እየበዘበዘው ነው፣ እየጨቆነው ነው፣ ለግድያ እየዳረገው ነው፣ በገዛ ክልሉ በሰላም ወጥቶ መኖር አይችልም ከሚሉት ኃይል የማስለቀቅ የቤት ስራቸውን እስከፈጸሙ ድረስ ይሄንን ለማድረግ ለማሳካት የሚያደርጉትን ወታደራዊ ስራ በአግባቡ እስከመሩ ድረስ that's a big achievement። In the meantime የጎንደሩም ይሄን እያደረገ የጎጃሙም ያን እያደረገ ይነጋገራሉ። ለድርድር የሚሆኑ ሰዎች መድበው፣ ልክ ለጦርነት ሰዎች መድበው እንደሚሰሩት ለድርድር የሚሆኑ ሰዎች አንዳንድም ሊሆኑ ይችላሉ፣ ሁለት ሁለትም ሊሆኑ ይችላሉ። ይሄ internal ድርድር ነው፣ ወደ ውጭ መውጣት የለበትም። በከፍተኛ ዲሲፕሊን ነው መመራት ያለበት። ፌስቡክ ላይ የተመጣ የሚወራ አይደለም። ዩቲዩብ ላይ የተወጣ የሚቀደድ አይደለም። ጸጥ ተብሎ የሚሰራ ነው። አንዳንዴ በመደበኛው የአገር ውስጥ ስልክ መሰራት የለበትም። ጠላት ቁጭ ብሎ የሚያዳምጥ ከሆነ ይመታል፣ ያገኛል። ለምሳሌ እዚህ ኢራን እኮ የተገደለው ሰው የስልኩን ይዞ ነው እስራኤሎቹ የመቱት። ስልክህ የምትገኝበት መንገድ ነው። ሞባይልህ የት እንዳለ የሚያሳይህ የሚያስጠቃ መሳሪያ ነው። ስለዚህ በልዩ ጥንቃቄ በአካል ሁሉ ተገናኝተው ሊሆን ይችላል ድርድሩን የሚያካሂዱት። በከፍተኛ ዲሲፕሊን መፈጸም ያለበት ስራ ነው። ይሄ እየተደረገ ጎን ለጎን ግን ዋናው ስራ አሁን ለህዝቡ አይደለም ትግል እየተደረገ ያለው። ነፍሳቸውን አስይዘው ጫካ የገቡት እኮ ህዝቡን ነፃ ልናወጣው ይገባል። ከደከመበት 30 40 ዓመት ከቆየበት ቤቱ እንደፈለገ ማንም ወጥቶ ና ውጣ ብሎ የሚጥለው፣ በቀስት ገሎ በግሬደር የሚቀብረው፣ በፈለገ ሰዓት መጥቶ አንገቱን እያለ የሚደፋው፣ እንደ ተራ እንደ ዶሮ ያ ተብሎ እኮ ነው በዓለም አቀፍ ሚዲያዎች የተዘገበው። Like chickens, the Amhara are butchered like chickens, we are killed like chickens። ልክ አይደለም። ይሄን የፈጸሙ ኃይሎች ይዘን ለፍርድ አቅርበን ቀጥተናል ያለ አንድ ክልል የለም። አንድ ይሄ አሳስቧቸው ጠቅላይ ሚኒስትሩም ሲናገሩ ሰምተን አናውቅም። ለምን አማራ ተገደለ የሚሉትን ሰዎች ግን እየለቀመ ጋዜጠኞቹንም ፖለቲከኞቹንም እስር ቤት ይጥላል፣ በሽብር ይከሳል። ሰው እንደ ዶሮ የሚገሉትን አንጠልጥለው የሚሰቅሉትን ግን አንዳቸውንም የፌዴራል ፖሊስ ይዞ የሽብር ክስ ተውት፣ የግድያ ክስ፣ የሰውን ክብር የመግሰስ ክስ፣ ንብረትን የማውደም ክስ የተከሰሰና የተቀጣ መማማሪያ የሆነ ኃይል የለም። ለምሳሌ እዚህ እንግሊዝ አሁን ሰሞኑን ነውጥ ነበረ። Immediately ይዘው በፎቷቸው ተከታትለው ይዘው መስጊድ ለማቃጠል የሞከሩ፣ ሰውን በቆዳው እየለዩ ሊያጠቁ የሞከሩ ኃይሎችን ፍርድ ቤት ወስደው ወዲያው ነው አስቀጥተው ያሳሰሯቸው። እንደዚህ አይነት በትክክልም ህዝብን በአግባቡ መያዝ የሚችል በከፍተኛ ዲሲፕሊን የሚመራ ኃይል ባለበት okay በሰላም መኖር እንችላለን ብሎ ማሰብ ይቻላል። ይሄ በሌለበት ግን ይሄንን ለማምጣት የሚሰራ ኃይል እንደ ፖለቲከኛ በሰላም ታግሎ መፍትሄ ማምጣት ካልቻለ፣ አይ ይሄ ነገር አላዋጣንም፣ ራሳችንን ማዳን ነው የመጀመሪያ የቤት ስራችን ብሎ መሳሪያ አንስቶ ወደ ትግል መግባቱ የሚያስመሰግን ነው። እዛ ከተገባ በኋላ ግን የቤት ስራዎች አሉ። የመጀመሪያው የቤት ስራ ነፍጡን አንስቶ አካባቢን ለማስከበር መሞከር ነው። ያ በተሳካ ሁኔታ ባለፈው አንድ ዓመት ተሰርቷል። አሁን የቀረውና ፋኖ መለማመድ ያለበት የሚመስለኝ ውስጡ እርስ በራሱ የሚነሱ የስልጣን ጥያቄዎች፣ የዲሲፕሊን ጥያቄዎች፣ ትግሉን በስትራቴጂ የመምራት፣ በከፍተኛ ዲሲፕሊን የመምራት፣ መወራት ያለባቸው የሌለባቸውን ጉዳዮች የመለየት፣ አራቱ ዞኖች ላይ የሚመሩ ኃይሎች ተገናኝተው የሚመክሩበት ወደ አንድ የሚመጡበትን ረጅም ስትራቴጂ ቀርጾ ይህንን የመስራት ጉዳይ ላይ የገጠማቸውን ተግዳሮት በማለፍ ነው ይህንን መልመዳቸውን የሚያረጋግጡት። ይሄንን ሲያልፉ ግርማ ያለው የሚፈራ አንድ ትልቅ ኃይል ሆኖ የበለጠ የሚፈራ አንድ ትልቅ ኃይል ሆኖ መውጣት ይችላሉ። ባሉበትም ትላልቅ ዞኖች ናቸው። ጎጃም፣ ጎንደር፣ ሸዋ፣ ወሎ ትላልቅ ዞኖች ናቸው። በነገራችን ላይ ከትግራይ እያንዳንዳቸው ከትግራይ ይበልጣሉ። እያንዳንዳቸው ከትግራይ ይበልጣሉ። ትላልቅ ናቸው። On their own ይህንን የትጥቅ ትግል በማድረግ ማምጣት የሚችሉት ለውጥ አለ። የግድ አራቱ አንድም ላይ መምጣት ላይጠበቅባቸው ይችላል ለጊዜው። ስለዚህ አሁን ዋነኛውን የቤት ስራቸው በየዞኖቹ ያለውን የትጥቅ ትግል በብቃት መወጣት፣ ያ እየተካሄደ ጎን ለጎን ደግሞ ይህንን ትግል እንደ አማራ ወደ አንድ ለማምጣት ልንከተለው የሚገባው አግባብ ምንድን ነው? ልንሰራቸው የሚገቡ የቤት ስራዎች ምንድን ናቸው? ለድርድር የምናስቀምጣቸው ጉዳዮች ምንድን ናቸው? ድርድራችንን በጽናት የሚመሩ ሰዎች እነማን ናቸው? ይሄንን ትግል በአጠቃላይ ሊመሩት የሚገባቸው ሰዎች እነማን ናቸው የሚለውን እየተደራደሩ በጊዜ ሂደት የሚደርሱበት ይሆናል የሚል እምነት አለኝ። የሚቀድመው ነገር ላይ ማተኮር ተገቢ ነው ብዬ አምናለሁ። ይሄን አይነት ልምድ፣ ይሄን አይነት ተግዳሮት መግጠሙ ግን የሚያስገርም ነገር የለውም። ለምሳሌ ፋርኮች ኮሎምቢያ ውስጥ ለ52 ዓመት ታግለው በኋላ ወደ ድርድር ሲገቡ ተመሳሳይ ነገር ገጥሟቸዋል። Defect የሚያደርጉ ሰዎች ነበሩ፣ ወደ መንግስት የሚገቡ ስልችት ያላቸው፣ አይ ይሄ መንግስት አይታመንም የሚል፣ public ኡን ጨምሮ፣ የኮሎምቢያ public በጦርነቱ ምክንያት ሰላም ያጣው በየጊዜው የሚታፈነው ህዝብ ጨምሮ፣ አሁን መንግስት ታምኖ እነዚህ ሰዎችን በእርግጥ ወደ መደበኛ ህይወት ይመልሳቸዋል የሚል ጥርጥር ነበር። ግን it holds true። እዚህ አንዳንዴ confidence build ማድረግ፣ trust build ማድረግ፣ despite our doubts blindly መገባት የለበትም ወደ ድርድር። ይሁን እንጂ ሁልጊዜም በጥይት ልናሳካው የምንችለው ግብ ሌላ የሰላም አማራጭ እንዳለው በማመን ሁልጊዜ ለሰላም እድል መስጠትን መለማመድ ያስፈልጋል። ይሄን አይነቱን ስራ ግን በውስጥ እዛ መሬት ላይ ያለው ኃይል በተግባር የሚመራውና የሚወስንበት ከመሆኑ አኳያ ከውጭ ላሉ ኃይሎች እምብዛም ቦታ አለመስጠት በልካቸው የሚያደርጉት አስተዋጽኦ አለ። አሁን ዳያስፖራውም አገር ውስጥ ያለውም ሌላ ደጋፊ ኃይል ከሩቅ የሚያደርገው ድጋፍ እንደተጠበቀ ሆኖ ይህን በመሳሰሉ ግን ትላልቅ የፖለቲካ ጉዳዮች ላይ internally ተመካክሮ አቋም መያዝና መደራደር፣ ችግሮችን የመፍታት ልምድ ማዳበር ያስፈልጋል። አንድ እኔ አሁን የቤት ስራ አድርጌ ነው ማስበው፣ አንድ assignment አድርጌ ነው ማስበው። ይሄንን እነዚህ ህይወታቸውን አስይዘው የገቡ ሰዎች መፍታት ይሳናቸዋል የሚል እምነት የለኝም። በዛ አይን ነው መሰል ትግል ውስጥ የገቡ፣ በፍጹም ቪየትናም ተገንጥላ ለሁለት ተከፍላ መቀጠል የለባትም የሚል እምነት ያለው የሰሜን ኮሪያው ቡድን ወታደራዊ ዝግጅቱ እንደቀጠለ፣ መሳሪያ ግዢው እንደቀጠለ ከአሜሪካ ጋር ከደቡብ ቪየትናም ሰዎች ጋር ይደራደር ነበር። Finally ለሰላም እድል እንስጥ በሚል ለ1 ለ2 ዓመት የሚጸና ድርድር አደረጉ። እሱ ከተካሄደ በኋላ አሜሪካም ወታደሮቿን አስወጣች። ሰሜን ኮሪያውያኑ እየተዘጋጁ ነው የጠበቁት። ጦርነት ተነሳ። ወዲያው የደቡብ ቪየትናም ኃይሎችን ረድተው አገሪቱን ተቆጣጠሩ። ስለዚህ ብልጠትና ጦርነት ቢመጣ ምን አይነት ዝግጅት ማድረግ አለብን የሚለው እንደተጠበቀ ሆኖ ሁልጊዜም ግን ለሰላም እድል መስጠት፣ ሁልጊዜም በውስጥ የሚነሱ ጥያቄዎችን በሆደ ሰፊነት፣ በፍትሃዊነት መፍታትን መለማመድ ዲሞክራሲን እንድንለማመደው፣ ሕግና ስርዓትን ማክበርን እንድንለማመደው፣ ጥያቄ የሚያነሱ ሰዎችን በስጋትና በጥርጣሬ ማየት ሳይሆን ስጋቱ ከየት ነው የመነጨው ብሎ የመፍታትን ልምድ ለማዳበር ይጠቅማልና በዚያ አይን መታየት አለበት የሚል እምነት አለኝ። ከመንግስት አኳያ አሁን ይሄንን ቀውስ የፈጠረው መንግስት በገዛ እጁ ነው። ይሄንን በማድረግ ለየትኛውም ህዝብ አሁን ጥቅም ማስገኘት ይችላል ብዬ አላምንም። የጠቅላይ ሚኒስትር አብይ መንግስት አሁን በተደጋጋሚ በምንሰማቸው የኦሮምኛ ንግግራቸው፣ አንዳንዴም በአማርኛ በሚናገሩት የኦሮሚያ ክልል ፕሬዚደንት አቶ ሽመልስ ነፍጠኛን ሰብረነዋል፣ ለኦሮሞ የሚሰራ ስርዓት ፈጥረናል ይላሉ። የሰበሩት ነፍጠኛ የለም። ምንም የተደረገ የወታደራዊ ትግልም አልነበረም። የመጣው ትግል የተካሄደው ከህወሓት ጋር ነው። ነፍጠኛ የሚሉት ኃይል አማራ ነው፣ እሱ እረዳለሁ። ከስልጣን ለማውረድ ትግል የተካሄደው በሰላማዊ መንገድ በፓርቲ ውስጥ ኢህአዴግ ውስጥ በተደረገ ድርድር ህወሓትን ነው ከስልጣን ያወረዱት። ያን ለማድረግ ደግሞ በዋናነት ኦህዴድ ወደ ክልል እየተመላለሰ እየተደራደረ የሰራው ከብአዴን ጋር ምንም የሰበረው የአማራ ኃይል የለውም። ከመጀመሪያው ስህተት ነው እሱ። ሁለተኛ አማራን በማፈናቀል፣ አማራን በመግደል፣ የአማራ ቢዝነሶችን በማጥፋት፣ አማራዎች የሚኖሩበትን ቤት እየመረጡ በማፍረስ ምንድን ነው ለኦሮሞ ህዝብ አሁን የሚሳካለት ግብ? አንድ ጫካ ውስጥ ያለ ጎጆ ውስጥ የሚኖርን ሰው ሄዶ በመግደል የሚሳካው ግብ ምንድን ነው? ኦሮሞ የሚያገኘው ጥቅም ምንድን ነው? አንድ ኦሮሞ የሚያገኘው ጥቅም ምንድን ነው? የለም። ይሄ ኃይል በኦሮሞ ህዝብ ስም ይነግድ ካልሆነ በስተቀር ለኦሮሞ እየሰራ ነው የሚል እምነት የለኝም። እንደ ማንኛውም ሰው ሰርቶ ነው የሚኖረው አንድ ማንኛውም ኦሮሞ። አሁን ያለው እንደ አገር የደረሰብን ቀውስ እንደ ማንኛውም ሰውም የሚያሰጋው ነው። በዚህ ኃይል ዙሪያ ሆነው የሚጠቀሙ ከፍተኛ ቁጥር ያላቸው የኦሮሞ ብሔር ተወላጆች የሉም ማለት አይደለም። ግን እንደ ስርዓት ለአጠቃላዩ ለኦሮሞ ህዝብ በተለየ መንገድ ሊሰራለት የሚችለው ነገር የለም። መደበቂያ ግን ይፈልጋል። የሚያካሂደውን የሀብት ዘረፋ፣ ሙስና፣ በዚህ ይህንን እየሰራው መኖር እፈልጋል። እንደዛ አይነት ግቦች ከሌሉ በስተቀር የሆነን ህዝብ ማጥቃት እንዴት ለሆነ ህዝብ ግብ ይሆናል? ፈጽሞ ሊሆን አይችልም። በጣም የተንሸዋረረ የፖለቲካ አመለካከት ነው። አንድ የሆነን ብሔር ብድግ ብሎ በማጥቃት የሆነ ብሔር የሚያገኘው ጥቅም፣ ለዛውም አንድ ላይ ሲጋባ ምናምን የኖረ ህዝብ፣ እንደ አጠቃላይ የፖለቲካ ስሪታችን ቀውስ ውስጥ ነው ያለው። የሆነን ብሔር በማጥቃት የሚሳካ የ B ብሔር ግብ የለም። ሁለቱ ብሔር A እና ብሔር A B ተግባብተው ሊኖሩበት የሚችለው እድል አውሮፓውያኑ ተዋግተው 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 እነዚህ ትናንሽ ሀገሮች መጨረሻ ላይ የደረሱበት እድል ምንም ማንም አሸናፊ አይመጣም በዚህ ግብግብ። በቃ ተግባብተን አንዱ የሌላው ገበያ ሆኖ በጋራ ሰርተን መኖር የምንችልበት እድል እንፍጠር ብለው የተለያዩ ሀገሮቹ ነው አንድ ላይ የሚኖር ህዝብ ለመለያየትም መስማማት ያስፈልጋል። እና እኒህ ጠቅላይ ሚኒስተር በእኔ እምነት አሁንም እድል አላቸው። ወደ ቀውስ ያስገቡትን ሀገር ከቀውስ የማውጣት፣ ግድያ ማቆም ነው። ያለ አግባብ የሚፈናቀለውን ሰው ማስቀረት ነው። ያለ አግባብ ቤቱ የሚፈርስበትን ሰው ማቆም ነው። ወደ ከተማ ግባ አትውጣ እየተባለ የሚተኮስበትን፣ መኪናው የሚቃጠልበትን፣ በየመንገዱ የሚገደለውን ሹፌር ማስቆም ነው። በየትምህርት ቤቱ እየተለቀመ የሚታፈነው የሚገደለውን ተማሪ ማስቆም ነው። ሆን ተብሎ የንግድ ስራው ላይ እንዳይሳካለት፣ ብድር እንዳያገኝ የሚደረገውን ኃይል ማስቆም ነው። ይህን በማድረግ እችን ሀገር አሁን ከገባችበት ቀውስ ማውጣት የሚቻልበት እድል አለ ብዬ አምናለሁ። የተለየ እምቢኝ የሚሉበት አለ ነው የማይገባኝ ምክንያት ከሌላቸው በስተቀር ጠቅላይ ሚኒስተሩ ይህን በማድረግ የሚያገኙት ጥቅም አይታየኝም። በእርግጥ እንደ በርካታ ኦቶክራቶች እንደዚህ በማድረግ ነው ሀብት የሚያሰባስቡት። ግን ብዙ ጊዜ ሀብቱን ሲጠቀሙበት አናይም። በዚህ መልኩ የቆዩ ሰዎች በፍርሃት ቆፈን ውስጥ ነው የሚኖሩት፣ መጨረሻቸውም አያምርም። ስለዚህ እኔ በተለይ እንደ ጠቅላይ ሚኒስትር አብይ ያለ መወደድ የሚፈልግ፣ መሞገስ የሚፈልግ ጠቅላይ ሚኒስትር የምር እንዲህ ያለውን በጎ ነገር በመስራት እኮ እምዬ አብይ መባል ይችላል። መወደስ መሞገስ መፈለግ ክፋት የለውም፣ ግን በጎ ነገር ሰርቶ ነው መሆን ያለበት። በማስመሰል ረጅም ርቀት መሄድ ይቻላል የሚል እምነት የለኝም እና እቺን ሀገር የጋራ ሀገራችን ናት፣ ከገባችበት ቀውስ ማውጣት የሚቻልበት እድል አላቸው። በበርካታ ጉዳዮች ላይ መወሰን ስለሚችሉ አሁን በዙሪያቸውም ያሉ ብዙዎቹ ሰዎች አንድ ሁለት እንኳን ብለን እገሌ ይናገራል እንዳንል ሁሉም ተላላኪና አድርባይ ነው። ስለዚህ የምንነግረው ሰው የለንም እና እሳቸው የት ከየት ተነስተን የት ደረስን የሚለውን አይተውት National Bank coffer ውስጥ እንኳን ገንዘብ እስኪጠፋ፣ ንግድ ባንክ መንቀሳቀሻ የሚሆን ሀብት እስኪያጣ ድረስ ከደረስንበት ቀውስ ውስጥ ለመውጣት እድል አለ እጃቸው ላይ እና ይሄን ቢጠቀሙበት የሚል እምነት አለኝ። ዛሬ።